ነቢዩ መሐመድ የመጨረሻው ነቢይ ሆነው ከአምላክ ዘንድ ሲላኩ ለመልካም ተግባር ብቻ ነው። ደግሞም የእምነቱ መምህራን እንደሚናገሩት በእርሳቸው መወለድ ለእምነቱ ብዙ መልካም መሰረት ተጥሏል።
መውሊድ በእስልምና ውስጥ ያው ትልቅ የሆነ ታሪክ ከሚታወቁ አንደኛው የነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ መምጣት ነው። የነሱ መምጣት ነው ቁርአንም እንዲመጣ ሰበብ የሆነው። ማንኛውም መልካም ነገር የተባለው ሁላ ቁርአን ውስጥ ትእዛዝ አለበት። ያ ትእዛዝ የመጣው ሰበቡ ምንድነው ሲባል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ መምጣት ነው።
መውሊድ የነቢዩን ሙሐመድ ዓለይሂ ሰላቱ ወሰላም ልደት በማስመልከት እሳቸው አላህ ሱብሓነሁ ወተዓላ ወደ ዱንያ ዓለም ውስጥ ያመጣቸውን ምክንያት በማድረግ እሱን ለማስታወስ የሚደረግ ፕሮግራም ነው።
ነቢዩ መሐመድ የተወለዱት መልካም ነገሮችን ለማስተማር ነው ካልን አማንያኑም ፈለጋቸውን ሊከተሉ የተገባ ነው። ስለዚህ በመውሊድ እንዲህ ይደረጋል።
ሙስሊሞች ይሰባሰባሉ። ሁለተኛ ደረጃ ምክር መሰጣጫም ነው መውሊድ። ዑለማዎች ድሮም እንደሚያደርጉት የነበረው በዚህ በመውሊድ አጋጣሚ ሰዎችን ይሰበስቧቸዋል፣ ምክር ይሰጣል። መጥፎ የሚሰራ ሰው መጥፎ እንዲተው፣ ሰው የሚበድል ካለ እንዳትበድል፣ የተጣላም ካለ እዛ ውስጥ ያስታርቁበታል። የተቸገረም ካለ የተቸገረውም እርዳታ ይደረግለታል። ሌላ እንኳን ቢቀር ችግር ያለበት እንኳን ሌላ እንኳን ቢቀር ዱዓ ይደረግለታል። እዛ
ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ካስተምህሮታቸው ውስጥ አንደኛው ጀነትን በሰላም ይገባል ካሉት ሰዎች አንዱ ምግብን የተራበን ሰው የሚያበላ ሰው፣ የተራበና የተቸገረን ሰው የሚያበላ ሰው ነገ በየውመል ቂያማ ጀነት ያለምንም ችግር ይገባል።
ነሺዳ በማድረግ በመንዙማ ለአምላክ ምስጋና በማቅረብ በመሰባሰብ የሚከበረው መውሊድ ለሁሉም እኩል ነው። ከዓለም ጫፍ እስከ ጫፍ ያሉ ሙስሊሞች ምን የቦታ ቀለም ልዩነት ቢኖራቸውም ስለ አንድ ፈጣሪ አንድ ዕለትን በተመሳሳይ ግብር ያሳልፋሉ።
ሰዎች ለአላህ ብለው ተዋደው ለአላህ ብለው የሚለያዩበት ቦታ ነው። ለምን ጎሳ አይደለም የሚሰበስባቸው፣ ቋንቋ አይደለም የሚሰበስባቸው፣ አገር አይደለም። ከተለያየ ቦታ ይመጣሉ። የተለያየ ቋንቋ የሚናገሩ፣ የተለያየ ባህል ያላቸው፣ የተለያየ አይነት ሰዎች አንድ ቦታ ይሰበሰባሉ። የሚሰበሰቡት ትልቁ ዓላማቸው አኺራን ፈልገው፣ ትልቁ ዓላማቸው ስለ ኢማናቸው ስለ እምነታቸው ለመነጋገር፣ ትልቁ ዓላማቸው ስለ ነብዩ ዓለይሂ ሰላቱ ወሰላም ማወደስ። ስለዚህ ያ ጥቅሙ ምንድነው? ትልቅ ጥቅም ሰዎችን እርስ በርስ ያስተዋውቃል። ባህል ለባህል ያስተዋውቃል። ህዝብ ለህዝብ ያስተዋውቃል።
በመልካም ስነ ምግባራቸው ፈጣሪ የመሰከረላቸው ነቢዩ መሐመድ ለተከታዮቻቸው ትልቅ አርአያነትን አስቀምጠዋል። ታዲያ በዚህ ጊዜ የእምነቱ ተከታዮችም
በዓሉ እንግዲህ ያው የሙሐባ ወር ነው። ነቢዩን ዓለይሂ ሰላቱ ወሰላም የመውደድ፣ እሳቸውን የማወቅ፣ የማላቅ ወር ነው። ለዚህ ሰዎች በዚህ ወር ላይ በቻሉት ያህል እሳቸውን ማወቅ፣ ባገኙት አጋጣሚ እሳቸውን ማላቅ፣ ማስተዋወቅ፣ የእሳቸውን ስብዕና መጎናጸፍ በጣም አስፈላጊ ነው።
እናም በመውሊድ ክብረ በዓል ማህበረሰቡ የነቢዩ መሐመድን መልካም ተግባር እያስታወሰ መልካም እያደረገ ተሰባስቦ ድሆችን በመመገብ የታረዙትን በማልበስ ጸሎቱን በማድረስ የሚያሳልፈው ዕለት ነው።